ቅዱስ መጽሐፍ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማርቆስ ወንጌል ምዕራፍ 15 ከቁጥር 40 እስከ 47። ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳሉ ይከተሉትና ያገለግሉት የነበሩ መቅደላዊት ማርያም፣ የታናሹ ያዕቆብና የዮሳም እናት ማርያም፣ ሰሎሜም ነበሩ። ከእነርሱም ጋር ወደ ኢየሩሳሌም የወጡ ሌሎች ብዙዎች ሴቶች ነበሩ። አሁንም በመሸ ጊዜ የሰንበት ዋዜማ የሆነ የማዘጋጀት ቀን ስለነበረ የከበረ አማካሪ የሆነ የአርማትያስ ዮሴፍ መጣ። እርሱም ደግሞ የእግዚአብሔርን መንግሥት ይጠባበቅ ነበር። ደፍሮም ወደ ጲላጦስ ገባና የኢየሱስን ሥጋ ለመነው። ጲላጦስም አሁኑን እንዴት ሞተ ብሎ ተደነቀ። የመቶ አለቃውንም ጠርቶ ከሞተ ቆይቷልን ብሎ ጠየቀው። ከመቶ አለቃውም ተረድቶ በድኑን ለዮሴፍ ሰጠው። በፍታም ገዝቶ አውርዶም በፍታም ከፈነው። ከዓለትም በተወቀረ መቃብር አኖረው። በመቃብሩ ደጃፍም ድንጋይ አንከባለለ። መቅደላዊትም ማርያም የዮሳም እናት ማርያም ወዴት እንዳኖሩት ይመለከቱ ነበር። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
ጌታችን ኢየሱስ ክርስቶስን በገሊላ ሳለ ይከተሉት እና ያገለግሉት ከነበሩት ሴቶች መካከል በስም የተጠቀሱት እነማን ናቸው? መልሱ መግደላዊት ማርያም፣ የታናሹ የያዕቆብና የዮሳም እናት ማርያም እና ሰሎሜ። ወደ ጲላጦስ ዘንድ ሄዶ የኢየሱስን ሥጋ የለመነው ማን ነበር? መልሱ የአርማትያሱ ዮሴፍ። ዮሴፍ የክርስቶስን ሥጋ ወይም በድኑን ከተቀበለ በኋላ ምን አደረገ? መልሱ በፍታ ገዛ፣ በበፍታ ከፈነው፣ በዓለትም በተወቀረ መቃብር አኖረው። በመቃብሩ ደጃፍም ድንጋይ አከለበት። ኢየሱስን ወስደው ወዴት እንዳኖሩት ይመለከቱ የነበሩት እነማን ናቸው? መልሱ መግደላዊት ማርያም፣ የዮሳም እናት ማርያም። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙ፣ ምዕራፍና ቁጥሩን ተናገሩ። መልሱ የማርቆስ ወንጌል ምዕራፍ 15 ከቁጥር 40 እስከ 47።
ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።